ክቡራትና ክቡራን፣ በየትኛውም የዓለም ክፍል ለምትገኙ ወዳጆች እንዲሁም ይህን ድምፅ ለምትሰሙ ሁሉ ሰላምና ጤና ይሁንላችሁ በማለት መልካም ምኞቴን መግለጽ እወዳለሁ። ሰላማችሁ ይብዛ። አክብሮታዊ ሰላምታዬ ይድረሳችሁ። ከሰላምታዬ በመቀጠል በዚህ ቻናል ምርጥ ምርጥ ርዕሰ ጉዳዮች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉና ተጠቃሚ እንድትሆኑ በአክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ላረጋግጥላችሁ እወዳለሁ። አሁን በዚህ ቪዲዮ ይዤ የቀረብኩት በሐኪም የሚታዘዙትን መድኃኒቶች መጠቀም አይገባም ብሎ ስለሚያስተምሩ አንዳንድ ሰዎች ወይም አገልጋዮች በተመለከተ ይሆናል። እጅግ ጽንፈኛና አክራሪ አመለካከት፣ አስተሳሰብ፣ የግላቸው አስተምሯቸው ከመጽሐፍ ቅዱስ ያፈነገጠ እይታ ያላቸው አንዳንድ አገልጋዮች በዓለም ዙሪያ ይገኛሉ፣ በእኛ ሀገርም ይገኛሉ። ይህ ርዕሰ ጉዳይ በስፋት የምንመለከት ስለሆነ እስከ መጨረሻው ድረስ እንድትከታተሉኝ ግብዣዬ ነው። እንግዲህ ይህን ርዕሰ ጉዳይ ይበልጥ ሰፋ አድርጎ ለማየት አክራሪነትና ጽንፈኝነት የሚሉ ሁለት እጅግ አደገኛ የሆኑ ቃላት በስፋት እንመለከታለን። አክራሪነትና ጽንፈኝነት። አክራሪነትና ጽንፈኝነት ዘርፈ ብዙ ነው። አክራሪነትና ጽንፈኝነት ሃይማኖታዊ፣ ፖለቲካዊ፣ ባህላዊ፣ ብሔረሰባዊ፣ ቋንቋዊ ናቸው። ሰፊ ናቸው። ሃይማኖታዊ ጽንፈኝነት፣ ፖለቲካዊ ጽንፈኝነት፣ ባህላዊ ጽንፈኝነት፣ ብሔረሰባዊ ጽንፈኝነት፣ ቋንቋ ላይ የተመሰረተ ጽንፈኝነት፣ የኔ ብቻ ትክክል ነው፣ የኔ ሃይማኖት ብቻ ትክክል ነው፣ የራሱን አመለካከት በሰዎች ላይ ለመጫን የሚደረግ፣ የራሱን ርዕዮተ ዓለም፣ ፖለቲካዊ ርዕዮተ ዓለም፣ ባህል፣ እንዲሁም እይታ፣ አመለካከት፣ እሳቤ በሰዎች ላይ ለመጫን የሚደረግ አክራሪነት ወይም ጽንፈኝነት ያሰኛል። ጽንፈኝነትና አክራሪነት ነው ይህንን የሚያጠቃልለው። ሰዎች ዝንባሌያቸውንና አመለካከታቸውን በሰዎች ላይ ለመጫን የሚደረግ ጥረት አክራሪነትና ጽንፈኝነት ይባላል። አክራሪነትና ጽንፈኝነት ከአምባገነንነት የሚመነጭ ነው። ጽንፈኝነት የኔን አመለካከት ብቻ ተቀበሉ፣ የኔን ብሔረሰብ ብቻ ተቀበሉ፣ የኔን ቋንቋ ብቻ ተቀበሉ፣ የኔ ብቻ ይሻላል፣ የኔ አስተምሮ ይሻላል፣ የኔ እሳቤ ይሻላል፣ የኔ doctrine ይሻላል፣ ይበልጣል የሚል እሳቤ ነው። የሌሎችን አለመቀበል፣ አለማክበር፣ የግል ፍላጎትን ማሰራጨት፣ የግል ፍላጎትን ማስተማር፣ የግል ፍላጎትን መከተል፣ ማሰራጨት፣ ይሄ እንዲህ አይነት ባህሪ፣ እንዲህ አይነት ተልእኮ ያላቸው አክራሪነትና ጽንፈኝነት ተብሎ ይፈረጃሉ። አክራሪና ጽንፈኝነት ከመጽሐፍ ቅዱስ አስተምሮ ይልቅ ለራስ ግኝት፣ ለራስ ፍላጎት፣ ለራስ ስሜት ቅድሚያ መስጠት፣ ሌሎችን እንዳላዋቂ ማየት፣ መተቸት፣ ማራቅ፣ ማውገዝ፣ ማጥላላት፣ ማሳደድ ያስከትላል። እንዲሁም ደግሞ እንዲህ አይነት ባህሪ የሚከተል ነው ጽንፈኝነትና አክራሪነት። አክራሪዎችና ጽንፈኞች በአመለካከታቸውና በትምህርታቸው ሰዎችን በቀላሉ ስለሚማርኩ በርካታ ተከታዮች ሊኖራቸው ይችላል፣ ደግሞም አላቸው። ትምህርታቸው ሰዎችን ያማልላል። ትምህርታቸው እጅግ አደገኛ ነው። በመሆኑም የአክራሪነትና የጽንፈኝነት ሚና እንደ ቀላል ነገር የሚቆጠር ወይ ደግሞ የሚታይ አይደለም። ስለዚህ አክራሪነትና ጽንፈኝነት በብዙ አይነት ይገለጻል። በሁሉም አቅጣጫ ይኖራል ማለት ነው። በብሔር ውስጥ ይኖራል፣ በቋንቋ ውስጥ ይኖራል፣ በሃይማኖት ውስጥ ይኖራል፣ በብሔረሰብ ውስጥ ይኖራል፣ በአካባቢ ይኖራል። ይሄ አክራሪነት፣ ጽንፈኝነት ዘርፈ ብዙ ነው። እንደየማህበረሰቡ፣ እንደ እይታው፣ እንደየባህሉ ብዙ ነገሮችን የሚዳሰስ ነው ጽንፈኝነትና አክራሪነት። ከርዕሰ ጉዳያችን አንጻር እንግዲህ ዘመናዊውን ሕክምና የሚቃወም የአክራሪነት ወይም የጽንፈኝነት ፖሊሲ አለ። ይኸውም ምክንያታቸውም እውነታን መሰረት ያደረገ ሳይሆን የመጽሐፍ ቅዱስ ጥቅሶችን አንዳንድ የሚመቻቸውን የመጽሐፍ ቅዱስ ጥቅሶችን እየመዘዙ ያንኑ በማጋነን ሁሉን ነገር መለኮታዊ፣ ሁሉን ነገር መንፈሳዊ የማድረግ አባዜ ነው። እጅግ አስቸጋሪ ነው። በእነርሱ አመለካከት ከመጠን በላይ መንፈሳዊ ነገር ስለገባቸውና በመንፈሳዊ ዓለም ውስጥ እንኖራለን ስለሚሉ ምድራዊ ነገር አያስፈልግም የሚል እሳቤ አላቸው። ፈውስን በሚመለከት ብዙ የመጽሐፍ ቅዱስ ክፍሎች አሉ። የመጽሐፍ ቅዱስ ክፍሎቹ የነፍስ ፈውስና አካላዊ ፈውስን በሁለት ጎን የሚመለከቱ ናቸው። በተለይም ተቀብተናል፣ እግዚአብሔር በዚህ ዘመን እኛን የዓለም ሁሉ መፍትሄ እንድንሆን አድርጎ አስነስቶናል የሚሉ አንዳንድ አገልጋዮች ውስጣቸው የሞላው መለኮታዊ ፈውስ ብቻ ነው። የሚናገሩት ቃል መሬት ላይ ጠብ የማይል እንደ እግዚአብሔር አይነት ስልጣን እንዳላቸው ይሰማቸዋል። እንደ እግዚአብሔር አይነት ስልጣን ያላቸው መስለው አስመስለው ራሳቸውን ያቀርባሉ፣ ያስተዋውቃሉ። ሁልጊዜ ፈውስ አዋጆች፣ ሁልጊዜ አጋንንትን የሚያስወጡ፣ ሁልጊዜ መናፍስትን የመለየት ጸጋ እንዳላቸው ይናገራሉ። ራሳቸውን አጋኖ ሰማይ ላይ አውጥቶ ተራራ አውጥቶ መታየት ይፈልጋሉ። ዝናቸው እንዲወጣላቸው፣ ክብራቸው እንዲታይላቸው፣ ማንነታቸው እንዲታይላቸው፣ ቅባታቸው እንዲታይላቸው በሰዎች ፊት ሙገሳ የሚፈልጉ፣ ክብር የሚፈልጉ እንደነዚህ አይነት ሰዎች ናቸው። ከዚህ የተነሳ ሰዎቹ ዘመናዊውን ሕክምና ይቃወማሉ። ሰዎችም ደግሞ ዘመናዊውን ሕክምና እንዲያገኙ አያበረታቱም፣ ይቃወማሉ፣ ይተቻሉ። ሕክምናንም ይቃወማሉ፣ ይተቻሉ፣ ያወግዛሉ። በሕክምና ጥበብ ውስጥ እግዚአብሔር እንደሌለ ያምናሉ። ለሁሉም ነገር መፍትሄ መለኮት ብቻ እንደሆነ ይረዳሉ፣ ያስተምራሉ። በጣም ብዙ ትምህርት አላቸው። ስሜትን የሚኮረኩር፣ ቁጭ ብድግ የሚያሰኝ ብዙ ትምህርት አላቸው። ብዙ የመጽሐፍ ቅዱስ ክፍሎችንም እንደሚመቻቸው ጠምዝዘው ለራሳቸው doctrine፣ ለራሳቸው አመለካከት ብቻ ይጠቀማሉ። እንግዲህ እንደ እውነቱ ከሆነ የሕክምና ጥበብ እጅግ ያደገበት ዘመን ላይ እንገኛለን። ኩላሊት፣ ጉበት፣ ዓይን እንደ መኪና መለዋወጫ መቀየር ወይም መለወጥ የተቻለበት ዘመን ላይ እንደሚገኝ አይካድም። ይህ እውነት ነው። ታዲያ እነዚህን የሕክምና ጥበቦች መቃወም ሰዎች ከዚች ዓለም ላይ እንዲሞቱ የሚያደርግ ትምህርት እንጂ በጸሎት ቤት የሚደረጉ መንፈሳዊ እንቅስቃሴዎች revival የሚባለው መፍትሄ አልሰጠም፣ ሲሰጥም አልታየም፣ መፍትሄ አላመጡም። ለምን ቢባል ሰዎች በበሽታቸው እየሞቱ ነው፣ እየተሰቃዩ ነው። መድኃኒት መከልከል፣ መድኃኒት ማስቆም ትክክል አይደለም ማለት ነው። አንድ ሰው በደም ማነስም ሆነ በአደጋ ምክንያት ደሙ ሲፈስ ያንን የፈሰሰውን ደም መተካት ካልተቻለ ሰውየው ይሞታል። አክራሪውና ጽንፈኛው የይሖዋ ምስክሮች የሚባል አንድ ድርጅት ደም መስጠትና መቀበልን ያወግዛል፣ ይቃወማል። የይሖዋ ምስክር ተከታዮችም ይህንኑ ይተቻሉ። እኛ ደም አንወስድም፣ ደማችንም አንሰጥምም ይላሉ። ሕይወት ለማትረፍ የሚደረገው ጥረት ላይ አስተዋጽኦ አያበረክቱትም። የደም የሚወስዱትም ወይ ደም የሚሰጡትን ሰዎችም ይቃወማሉ፣ ይተቻሉ፣ ያወግዛሉ። እንግዲህ ደም መስጠትም ሆነ ደም የሚሰጡትንም ሆነ ደም የሚወስዱትን መቃወም አክራሪነት ነው፣ ጽንፈኝነት ነው። ሰዎች በደም እጦት ከሚሞቱ ተመሳሳይ የሆነ የሰው ደም ወስዶ መኖር እየተቻለ እነዚህ አክራሪዎችና ጽንፈኞች ግን ጥቂት የመነሻ ጥቅስ የመጽሐፍ ቅዱስ ክፍሎችን አላግባብ በመጠቀም ሰዎች እንዲሞቱ ያደርጋሉ ማለት ነው። ከይሖዋ ምስክሮች ሌላ እምነታቸውን በመጽሐፍ ቅዱስ ላይ የመሰረቱ ካሪዝማዊ ጴንጤቆስጣዊ አስተምህሮ ወይም እንቅስቃሴ ያላቸው በሳይንሳዊ ረገድ በሳይንሳዊ መንገድ የሚሰጠውን ሕክምና የሚቃወሙ በርካቶች ናቸው። ይህ ማለት ሁሉም ካሪዝማዊና ጴንጤቆስጣዊ ልምምድ ያላቸው እንዲህ ያደርጋሉ ማለት አይደለም። በነገራችን ላይ ሁሉም ሰው አንዳንዶቹ የራሳቸው doctrine ያላቸው አሉ፣ የራሳቸው እይታ ያላቸው አሉ። እንደ ቤተ እምነት ደግሞ የራሳቸው doctrine፣ እንደ አጥቢያ የራሳቸው doctrine፣ እንደ ግለሰብ ደግሞ እንደ ቤተሰብ ደግሞ የራሳቸው doctrine አንግቦ የሚሯሯጡ ሰዎች አሉ።
ይሄ ቤተ እምነትን አይመለከትም፣ ጥቂት ሰዎችን የሚመለከት ጥቅሶችን፣ የመጽሐፍ ቅዱስ ክፍሎችን እየመዘዙ አማኞችን ግራ ያጋባሉ። እኔ አልሞትም ብሎ የሚሰብኩ ሰዎች አሉ። እኔ አልሞትም ብሎ ይሰብክ የነበረ ግለሰብ ዘሮቼ አይሞቱም፣ ቤተሰቦቼም አይሞቱም ብሎ በትጋት ይሰብክና ያስተምር የነበረ ሰው ልጁ ሞቶ በሌሊት ተደብቆ ብቻውን እንደቀበረ ምስክሮች አሉ። ይህ እንግዲህ የአክራሪነት ውጤት ነው። አልሞትም፣ በአካል እኮ ነው። በአካል አልሞትም፣ ሞት አያገኘኝም፣ ክርስቶስ ለእኔ ሞቷል ብሎ ማስተማር አክራሪነት ነው። የአክራሪነት መገለጫ ነው። ክርስቶስ ሞቴን ሞቷል፣ ሁሉ ነገር በመስቀል ላይ ተፈጽሟል። እንደውም ደግሞ በአዳምና በሔዋን ጊዜ የነበረው በረከት በክርስቶስ ተመልሷል ብሎ ያስተምራሉ። ይህ ትምህርት የሰዎችን ስሜት ያነቃቃል፣ ያደፋፍራል፣ እውነት መስሎ ይቀርባል። ውጤቱ ስታይ ግን ሰዎች ይሞታሉ፣ እነርሱም ይሞታሉ። የሞቱ ዘመዶቻቸውን ደብቆ ይቀብራሉ። እንግዲህ አክራሪነት ማለት ይሄ ነው። ጽንፈኝነት ይሄ ነው። እነዚህ አክራሪዎች ሰዎች በሕክምና የታዘዙላቸውን መድኃኒቶች እንዳይጠቀሙ፣ እንዳይወስዱ ያበረታታሉ፣ ይሰብካሉ፣ ያስተምራሉ። ለዓይናቸው የታዘዘላቸውን መነጽር እንዲሰብሩ፣ በውድ ዋጋ የተገዙትን መድኃኒቶችን መጸዳጃ ቤት እንዲከቱ፣ እንዲጨምሩ ጭምር ያስተምራሉ። እጅግ ስሜታዊ ናቸው። እንደፈለጉ ይናገራሉ፣ እንደፈለጉ ያስተምራሉ። ትምህርታቸው የሰዎችን ስሜት የመኮርኮር ኃይል አላቸው። እውነት ይመስላል። የማሳመን ብቃት አላቸው። አንደበተ ርቱዕ ናቸው። ሰዎች መድኃኒታቸውን በማቋረጣቸው ምክንያት ይሞታሉ፣ እየሞቱም ነው። ታዲያ ተጠያቂው ማን ይሆን? የጣሉት ወይስ ያስጣሉት? ለኤችአይቪ መድኃኒት የሚወስዱ ሰዎች በድፍረት ያስቆማሉ። አቁሚ፣ ደምሽን ቀይራለሁ፣ በክርስቶስ ቀይራለሁ፣ ተፈውሴሻል፣ መድኃኒት አቁሚ ተብላ መድኃኒቱን ያቆመች እህት ክርስቲያን እህታችን ሞታለች። በትንቢት መልክ ፈውስ የታወጀላቸው ሰዎች በችግር ላይ ናቸው። በቀጣይነት የሚወስዱ መድኃኒታቸውን ካቆሙ አደጋ ላይ ናቸው። የሞት አደጋ። ለስኳር፣ ለደም ግፊት፣ ለልብና ለሌሎች የሚወስዱ በቀጣይነት የሚወስዱ መድኃኒቶችን ማቋረጥ የለባቸውም። ካቋረጡ አደጋ ነው። ሞታቸውን እያፋጠኑ ነው። ስቃያቸውን እያፋጠኑ ነው። በሐኪም የታዘዘውን መድኃኒት ማቆም ማለት በጣም አስቸጋሪ ነው፣ አደጋ ነው። መድኃኒት መውሰድ ኃጢአት አይደለም። ቀዶ ጥገና በማድረግ መውጣት ያለበት ከሰውነታችን ውስጥ ማስወጣት ኃጢአት አይደለም። ድንገተኛ ችግሮች በማንኛውም ሰው ላይ ሊከሰቱ የሚችሉ ናቸው። በእጢ መጠቃት፣ ትርፍ አንጀት፣ የኩላሊት ጠጠር፣ የሐሞት ጠጠርና ሌሎች እንደ ማንኛውም ሰው በአማኞች ላይ ይደርሳሉ፣ ይከሰታሉ። በካንሰር የሚሰቃዩ ወንድሞችና እህቶች ብዙ ናቸው። ፈውስ ፍለጋ በየቤተ ክርስቲያኑ ወደ ፈውስ ይካሄድበታል። ነቢያት አሉ ይፈውሳሉ ወደሚባሉበት አዲስ አበባን ጨምሮ ወደ ክፍለ ሀገር በደቡብም ወደ ምዕራብም በየጊዜው የሚንከራተቱ ሰዎች አሉ። ወደዛ ቦታ ላይ ሄደው ያልተፈወሱ ብዙ ናቸው። ሌሎች ደግሞ ተፈውሳችኋል ተብለው ትንቢት ተነግሯቸው የፈውስ አዋጅ ተነግሯቸው በእነርሱ አባባል ቃል ወጥቶላቸው በዛው በሽታ ተመልሶ የሞቱ ብዙ ናቸው። ዘመኑ ክፉ ነው፣ እጅግ አደገኛ ነው። ሕክምናን መጻረር፣ ሕክምናን መቃወም፣ የሕክምናን እድገት መቃወም ትክክል አይደለም። ይህ ጤናማ አእምሮ አይደለም። ጤናማ አስተሳሰብ አይደለም። መጽሐፍ ቅዱሳዊ አይደለም። አእምሮ እንደሌለው እንስሳ መሆን ነው እንዲህ አይነት ግምት። ስለዚህ ሚዛናዊ መሆን ይኖርብናል። የስሜት ፈረስ ላይ ወጥተን መጋለብ ትክክል አይደለም። የስሜት ፈረስ የትም አያደርሰንም። ምናልባት በስሜት ፈረስ ላይ ተሳፍረን ብንሄድ ያ የስሜት ፈረስ ገደል ውስጥ ሊጨምረን ስለሚችል መጠንቀቅ ይበጃል። የስሜት ፈረስ ላይ ወጥተን መጋለብ ትክክል አይደለም። ውጤቱ ሞት ሊሆን ይችላል፣ አደጋ ሊሆን ይችላል፣ አስከፊ ሊሆን ይችላል። ሁሉም በልክ መኖር አለበት። ሁሉም በእምነቱ ልክ መኖር አለበት። በሰዎች ሕይወት ጣልቃ መግባት ትክክል አይደለም። በስሜት ፈረስ ላይ ወጥቶ ወይም ተሳፍሮ እየጋለቡ የሞቴና የተቀበረ አስነሳለው ብለው የተዋረዱ ብዙ አገልጋዮች አሉ። በስሜት ተገፋፍቶ፣ በስሜት ተነድቶ፣ ስሜታቸውን ሰምቶ መንፈስ ቅዱስ የነገራቸው እየመሰላቸው ሞቶ የተቀበረ ሰው አስነሳለሁ ብሎ የታገሉ ሰዎች አሉ። በዚሁ በሀገራችን በሐኪም የታዘዘውን መድኃኒት እየወሰን እግዚአብሔርን መጠበቅ ይኖርብናል እንጂ የስሜት ፈረስ ላይ ወጥቶ የሚጋልቡትን ሰዎች መስማት የለብንም። መድኃኒታችንን መጣል የለብንም። መነጽራችንን ሰባብሬን መጣል የለብንም። ፈውሳችንን በጊዜውና በሰዓቱ ማረጋገጥ አለብን። ፈውስ ይረጋገጣል። ወዲያውኑ ካልመሰከራችሁ ፈውሳችሁ አይጸናም የሚለው ትምህርት የስህተት ትምህርት ነው። ተጠንቀቁ። ሟርት ነው። የስህተት ትምህርት ነው። ሟርት ነው። እስቲ ሁለት ነገሮች እነግራችኋለሁ። አንደኛው ደም ይፈሳት የነበረች ሴት መፈወሷን ያቆመችው የደሟ ምንጭ በደረቀ ጊዜ በሰውነቷ ነው። በሰውነቷ አወቀች። በሰውነቷ አወቀች። ምን ሲሆን? የደሟ ምንጭ ሲደርቅ። ሁለተኛው 10ሩ ለምጻሞች ከለምጻቸው በነጹ ጊዜ፣ በተፈወሱ ጊዜ ለምስጋና ወደ ኢየሱስ ተመልሶ የመጣው አንዱ ብቻ ነው። ዘጠኙ ሰዎች አልተመለሱም። ዘጠኙ ሰዎች ወደ ኢየሱስ ስላልተመለሱና ስላልመሰከሩ፣ ኢየሱስ ክርስቶስን ስላላመሰግኑ ለምጹ ተመልሶባቸዋል የሚል አናነብም። እንዲህ አይነት ነገር እሳቤ የለም። ካልመሰከራችሁ ፈውሳችሁ አይጸናም የሚል ትምህርት የስህተት ትምህርት ነው። ጌታችን ኢየሱስ ክርስቶስ እኮ ዓይነ ስውራንን በፈወሰ ጊዜ፣ በልዩ ልዩ ደዌ የሚሰቃዩትን በፈወሰ ጊዜ ሂዱ ለማንም አትንገሩ ይላቸው ነበረ እኮ። ሂዱና አውሩ ይላቸው ነበረ እንዴ? አንዳንዱን ሂድ ራስህን ለካህን አሳይ፣ ምስክር እንዲሆን ነው። የኢየሱስ ክርስቶስ ማንነት እንዲታወቅ ያደርግ ነበር። ራሱን ደግሞ ይሰውር ነበር። ዝናው እንዲወጣ ይፈልግ ነበር። እሱ ባይፈልግም ግን ዝና ይወጣ ነበር፣ ይታይ ነበር። ስለዚህ ተጠንቀቁ፣ ተጠንቀቁ። በውድ የገዛችሁት መድኃኒታችሁን አትጣሉ። ሽንት ቤት ውስጥ አትጨምሩ። መድኃኒታችሁን፣ ገንዘባችሁን አትክሰሩ። በዛው በሽታችሁ ተመልሳችሁ አትሙቱ። በሐኪም የታዘዘውን መድኃኒት ሰዎች እንዳይወስዱ ማዘዝ ትክክል አይደለም። ትክክል አይደለም። የኤችአይቪ መድኃኒት የሚወስዱ ሰዎችን ማስቆም ትክክል አይደለም። ደምሽን ቀይሬያለሁ ብሎ የስህተት ትንቢት መናገር ትክክል አይደለም። ለስኳር በሽታ በቀጣይነት የሚወስዱ፣ የደም ግፊት የሚወስዱ፣ እንዲሁም ደግሞ ለልብ በሽታ በየጊዜው መድኃኒት የሚወስዱ ሰዎችን ማስቆም ትክክል አይደለም። እንዲሁም ለአእምሮ ተብሎ በየጊዜው በቀጣይነት መድኃኒት የሚወስዱ ሰዎች አሉ። ፈውሼ ያለው መድኃኒቴን ጣል ብሎ ማስተማር ትክክል አይደለም። ትክክል አይደለም። እኛ ያለን ድርሻ ለሰዎች መጸለይ ነው። መፈወሳቸውን ደግሞ ማረጋገጥ የሚችሉ ደግሞ ሰዎቹ ናቸው። ከፈለክ አመስግን፣ ከፈለክ ተመልሰህ መስክር በዛ ቦታ በተፈወስክበት ቦታ ላይ። ካልፈለክ ደግሞ ተው። ስላልመሰከርክ ፈውሲ አይጸናም ማለት ትክክል አይደለም። ይሄ እውነት ነው። ስለዚህ መረጋጋት ይገባል። ይህን መልእክት ለሌሎችም አጋሩ፣ share አድርጉ። ለምን በዚህ ምክንያት የተሰቃዩ በየቤቱ፣ በየጓዳው፣ በየሰፈሩ፣ በየከተማው፣ በየመንደሩ፣ በየክፍለ ሀገሩ አሉ። ነቢያቶች እያወናበዷቸው ያሉ፣ ነቢያት ተብዬዎች የሚያወናብዷቸው፣ የፈውስ አገልጋዮች የሚያወናብዳቸው፣ መድኃኒታቸውን የሚያስጥሏቸው፣ መነጽራቸውን የንባብ መነጽር፣ የርቀት መነጽር፣ የቅርብ መነጽር፣ መነጽር በሐኪም ነው የምታዘዘው። በሐኪም ጥበብ ውስጥ እግዚአብሔር አለ። ይህን መቀበል ያስፈልጋል። በመጽሐፍ ቅዱስ ላይ ሉቃስ ሐኪም በመባል ይታወቃል። ባለመድኃኒቱ ይባላል። በብሉይ ኪዳንም ጊዜ መድኃኒቶች የታወቁ ናቸው። ዘመናዊውን ሕክምና መቃወም ትክክል አይደለም። ብዙ ሰዎች በሕክምና እጦት ሞተዋል፣ እስከ ወዳኛው አሸልበዋል። ስለዚህ መኖር እየተቻለ ሰዎችን ማሰቃየት፣ መኖር እየተቻለ እድሜ መጨመር እየተቻለ ሕክምና ወስዶ መድኃኒት ተጠቅሞ ቀዶ ጥገና ኦፕሬሽን አድርጎ ሰዎች እንዲኖሩ መኖር እየተቻለ ገና ከመንገድ ላይ እንዲቀጩ ማድረግ፣ በአስተምሮ በመጽሐፍ ቅዱስ ትምህርት በጥቅሶች ጋጋታ ሰዎችን ማወናበድ ትክክል አይደለም። ትክክል አይደለም። ስለዚህ እንዲህ የምታደርጉም ተጠንቀቁ። ይህን መልእክት የምትሰሙ ሁሉም ተጠንቀቁ። መድኃኒታችሁን አትጣሉ። ይህ ዋና መልእክቴ ነው። ጥያቄና አስተያየት ካላችሁ እቀበላለሁ። ስለ